ፋፉ እውነትም የተጣሉትን ከምርር አድርጎት ትቷት ሄዷል። ይቅርታም ልትጠይቀው ሞክራለች፣ ብዙ ጥረት አድርጋለች። ነገር ግን ወደ ነበረበት ለመመለስ በጭራሽ አልፈለገም። አብሯት ለመስራትም በጭራሽ ፍቃደኛ አይደለም። ሰላም ጤና ይስጥልኝ የተከበራችሁ የአስናትኖስ ኢትዮ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። ፍቅርና ፋፉ እንደሚታወቀው ባለፈው ለእሷ ወድሻለሁ በማለት እንግዲህ ያው አይታችኋል የተፈጠረውን ነገር። በዛ መካከል ላይ ግን በርካታ comment ኦችን አይቻለሁኝ። እኔ ቪዲዮውን ያየሁትኝ ካሜራማኔ ነው edit አድርጎ ቪዲዮን የሚ post ተው እና comment አይቼ ነበር። እዛ comment ላይ በጣም በርካታ ነገሮችን አይቻለሁኝ። ስለዚህ ብዙዎቻችሁን የታዘብኩበት ነገር አለ። ብዙዎቻችሁ እኔ እና እሱን ለማጣላት ያላደረጋችሁት ነገር የለም። ነገር ግን እኔ እና እሱ ማለት ክፉንም ደጉንም ለረጅም ዓመታት ያሳለፍንን፣ እኔና ፋፉ አብረን በእህትና በወንድምነት የተዋህድነን፣ ነገር ግን በእንደዚህ ባልባሌ ነገር ልንለያይ የምንችል ልጆች አይደለንም። ታዲያ ፋፉ በነበረበት ሁኔታ ግን ድብርት ውስጥና ኩርፊያ ውስጥ ነበረ። እሱን ልታገኘው ባለመቻሏ ወንድሙን ደውላ ፋፉን ለማግኘት ሞክራለች። እንዳያችሁት ፊቱ ላይ ደስተኛ አይደለም። እንደ በፊቱ የሚስቅ ልጅ አይደለም። ፋፉ እጅግ በጣም ተግባቢ፣ ከሰው ጋራ የሚስማማ፣ የሚዋደድ፣ የተጣሉትን የሚያስማማ፣ የሚያስታርቅ እንዲሁም ደግሞ ባለ ብዙ ዘርፈ ባለሙያ ነው። ፋፉ የውዝዋዜ አሰልጣኝም ነው። እንዲሁም ደግሞ art ውስጥ ያለ ልጅ ነው እና እንደሚታወቀው ሩታ ማነኝ ፍቅርና አብርሽን አስታርቋል ከሩታ ጋር በመነጋገር። አልፎ ተርፎም አብርሽ ባለበት ቦታ አዲስ አበባ ድረስ ቤታቸው ሄደው አብረው ጥሩ ጊዜን እንዳሳለፉ እናውቃለን። ይህ ሁላ በመልካምነቱ ነው እና ፋፉ እምነት፣ ብሔር ምናምን ሳይለዩ ተዋህደው ያሉ እጅግ የሚያስቀኑ ጓደኛሞች ናቸው። የፍቅር ጓደኞች ማለት ነው። በአጠቃላይ ሂክማን ታውቋታላችሁ። እጅግ በጣም የምትለይ ልጅ ናት እና እኔ እንደውም ሂክማና ፋፉ አንድ የራሳቸው ቻናል ቢኖራቸው፣ ፍቅርም እንደዚሁ ቻናሏ እንዳለ ሆኖ ማለት ነው። እና ዛሬ ደስ የሚል surprise አድርገዋለሁ ብላ ጠብቃ ነበር። ነገር ግን የተሰጠው ምላሽ እንደጠበቀችው አልሆነም እና ይህ ነገር ለምንድን ነው? በጣም ብዙ ልጆች እንደሚታወቀው ሄለንን እንዳያቸዋት ሄሉ እንደዛ አይነት አልፈልግም ብላ ያው ትታለች። ግን ብዙዎች አዝነንብሻል፣ ይሄ ካንቺ አይጠበቅም፣ በጣም ብዙ ነገር እያላችኋት ነው እና ግን መረዳት አለብን ብዬ አስባለሁ። አንዳንዴ ቪዲዮ ባየን ቁጥር ዝም ብለን ቶሎ ለመጻፍ የሆነ ነገር ለመቸኮል ሳይሆን ማገናዘብ ይኖርብናል ብዬ አስባለሁ። የእውነት ዝም ብለን መነዳት የለብንም። እጃችን እንደው በፈለገው ቦታ ሲመራን እኛ አይ ይሄ ነገር ትክክል አይደለም ብለን ማቆም አለብን ብዬ አስባለሁ። ሰው እንሁን በእውነት። እና እዚህ comment ላይም በጣም በርካታ comment ኦች ነበሩ። አንደኛ በሃይማኖት ዙሪያ ብዙ የተናገራችሁ አላችሁ። እንደገና ደግሞ በጣም ብዙ ብዙ ነገር እና ትወደዋለች፣ ይወዳታል፣ ይፈላለጋሉ። ነገር ግን በቃ እንደዚህ መግደርደር ምናምን ወዘተርፈ ብዙ ነገሮች አሉ። አንደኛ ነገር ትልቁ ነገር የሃይማኖት ጉዳይ ነው። ሃይማኖት በምንም ልትደራደሩበት የማትችሉት ነገር ነው። በወርቅ ሆነ በምን ሆነ በምን እምነት እምነት ነው። ማንም የራሱን እምነት ያከብራል፣ ይወዳል እና ስለዚህ እንደዚህ አይነት ነገር ስራ፣ ወንድምነት፣ እህትነት ትልቅ ነገር ነው። የመጡበትን ያሳለፉበትን ጊዜ ያውቃሉ። ፋፉ ለፍቅር ትልቅ ባለውለቷ እንደሆነ ከአሁን በፊት ደግማ ደጋግማ ተናግራለች። ስለዚህ ያ ነገር ግን እሷ ለሱ ፍቅር ከሌላት፣ እንደ ወንድምነት፣ እንደ ጓደኝነት፣ normal ጓደኝነት የዚ አይነት ስሜት ከሆነ ይህ በጣም ጥሩ ነው። ስለዚህ ይህም ደግሞ ከምንም በላይ ይበልጣል። ስለዚህ ፋፉን ዛሬ ይቅርታም ጠይቃው ይቅርታ እንዲያደርግላት፣ እንዲሁም ደግሞ በርካቶች ለምንድን ነው ፋፉ የራሱን ቻናል የማይከፍተው የሚሉኝ አሉ። ስለዚህ እኔም ደግሞ በባለፈው ብዬዋለሁ። ነገር ግን በሰማ እንዳልሰማ አድርጎ ነው ያለፈኝ ብላለች። ዛሬም እሱ ደግሞ የሰጠው ምላሽ ያው ፍላጎቱ የለም ብሏል። እሷ ግን ያለችው የኔን ዩቱብ እንተወውና የአንተ ዩቱብ ቢያንስ 50,000 እስኪደርስ ድረስ በአንተ ዩቱብ ላይ እንሰራለን፣ ስለዚህ ዩቱብ ክፈት ብለው ነበር። እሱ ግን አንቺ እንዳሰብሽው አይደለም፣ እኔ ዩቱብ የመስራት ፍላጎቱ ቢኖረኝ ኖሮ አሁን አይደለም ገና ድሮ መክፈት እችል ነበር ብሏል። ይሄ ነገር ምናልባት ዩቱብ ቢከፍቱ በጣም አሪፍ ነው ብዬ አስባለሁ። ፋፉ የራሱ ዩቱብ ቢከፍት ቢያንስ እንኳን አንተ ባትፈልገው፣ አንተ ባትሰራበት፣ እየሰራ በትርፍ ጊዜያችሁ እየሰራችሁ ብትሰሩበት ብዙ የሚረዳበት ሰው አለ። ብዙ ነገር ማስተዋወቅ ትችሉበታላችሁ፣ ለብዙዎች መድረስ ትችላላችሁ። እና አንዳንድ ጊዜ ዩቱብ ከፍተን ገንዘብ እናገኝበታለን ብቻ ሳይሆን ወይንም ደግሞ ዩቱብ መክፈት አንፈልግም የሚለው እሳቤ ብቻ ሳይሆን እናንተ ፍላጎቱ ባይኖራችሁ ሰው መርዳት ትችሉበታላችሁ።
ከፍታችሁ ሰዎችን መርዳት ትችላላችሁ። እና ይህንን አይነት system ብትጠቀምበት ፋፉ አሪፍ ነው ብዬ አስባለሁ። ሁለታችሁም እየተጋገዛችሁ አንዳንድ ቪዲዮ መለዋወጥ ትችላላችሁ። ጥሩ system ነው የዩቱብ ወይ ደግሞ የዩቱብ ስራ ሲጀመር ሁሉም ሰው የገባው ሰው ነው የሚከፍተው እና ማንኛውም ሰው ከመሬት ተነስቶ የሚከፍትበት ሁኔታ ነው ያለው አሁን በእርግጥ ማለት ነው። ግን ፋፉና ፍቅር ደግሞ ቢከፍቱ more የተሻለ አሪፍ ነው፣ ምርጥ ነው ብዬ እላለሁ። እናንተ ምን ትላላችሁ? እና ፋፉ ይቅርታ አድርግላት። ከምርህ ከሆነ አላቅም ያንን ነገር አንተ ራሱ ስታቀርብ ከአሁን በፊት እሷ ራሱ ወዳለሁ ለአንተ ስሜት አለኝ ብላ ያለችው ጊዜ አሁን እርስ በራሳቸው ተገማመቱ። እሱ ለእሷ ያለው ስሜት እሷ ደግሞ ለእሱ ያላት ፍላጎት ምን እንደሆነ እኛ በርቀትም ቢሆን በተወሰነ መልኩ ያየን ይመስለኛል አይደል ተመልካቾቼ? እና በቀደም ዕለት ደግሞ እንግዲህ ያንን እጥፍ ለመመለስ ይመስለኛል እንግዲህ እንደዛ አይነት ነገር ብለዋል። ተዛዝተዋል፣ ተጣልተው በደንብ ተጣልተው ነው የተለያዩት አይደለ? ዛሬ ደግሞ እንግዲህ ያ የጥልታ ጥላቸው ለቪዲዮ ከሆነ ማለት እሱም እንደዚህ አይነት ነገር ላይ እንዴት ሊያመር ይችላል? ሊያመር አይችልም። ያው prank ነው፣ prank ነው በቃ። Prank ደግሞ ትደራረጋላችሁ። አንዳንዴ prank ኡን ወደ serious የምታደርጉት ነገር አለ። ስለዚህ የምትሰሩትን ስራ ማገናዘብ ማስተዋል ተገቢ ነው። እንዲሁም ደግሞ አንዳንድ አስተዋይ የሆኑ comment ኦች የሚጽፉ ሰዎች አሉ። የነዛን comment ኦችም ደግሞ ተግባራዊ ማድረግ ግድ ይላቸዋል ማለት ነው። ስለዚህ ኩርፊያህን ትተውና ከነበርክበት ቦታ ትመለሳለህ። ፋፉን በሳቂታው በተግባቢው በቀለኝነቱ እንጂ የምናውቀው በእንደዚህ አይነት ፊት አይቼው አላውቅም እኔ። ስለዚህ ፋፉዬ ወደ ነበርክበት ተመለስላት፣ ፍቅር ደስ እንዲላት ማለት ነው። የፍቅር ቁስል ታውቁታላችሁ። ፍቅር በመጨረሻ በመጀመሪያ ስትገባ በጣም እየሳቀች ነበረ፣ ግን መጨረሻ ላይ እንዳያችሁ ታሳዝነዋታል ማለት ነው። ይቅርታም ሊላት አልቻለም። ፍላጎቷንም ደግሞ እሺ ሊላት አልቻለም ማለት ነው። እንግዲህ ዩቱብ ለመክፈት ፍቃድ የለውም፣ አይፈልግም ማለት ነው። እና ለምን የሚለው የብዙዎቻችን ጥያቄ ነው። ስለዚህ ዩቱብ እንድትከፍት እንፈልጋለን፣ በራስ ቻናል እንድትመጣ እንፈልጋለን የምትሉ comment ላይ ጻፉ። እንግዲህ ቡታጅራ ላይ እናንተ ናችሁ ያላችሁት። ቆንጆ ቆንጆ ነገር ይዛችሁ እንድትመጡ እንፈልጋለን እንጂ ይሄ የመጣላት መኮራረፍ በእውነት ሰልችቶናል። ውይ ተው። እኛ ስትበታተኑ ስናዝን፣ ስትደሰቱ ስንደሰት፣ እንዴ ምንድን ነው ለእኛም አስቡ እንጂ እንዴ አስቡልን ቤተሰቦቼ። ለማንኛውም ቻናሌን subscribe ስለምታደርጉ ከልብ አድርጌ አመሰግናችኋለሁ። የእውነት አመሰግናለሁ። በጣም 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 thank you so much እላለሁ። ለምትሰጡኝ ሀሳብ አስተያየትም ከልብ አድርጌ አመሰግናለሁ። የምትሰድቡኝንም አመሰግናለሁ። የዛሬ ቪዲዮ ይህንን ይመስል ነበር። ከወደዳችሁት እንግዲህ እንደተለመደው share፣ like ማድረግ እንዳይረሳ።